የፍትህ ሚኒስቴር ባለፈው የፈረንጆቹ 2023 ዓመት የተደረገ ነው ባለው ጥናት በኢትዮጵያ 80% የሚሆኑት ዜጎች ጉዳያቸው በባህላዊ ዳኝነት እንዲታይላቸው የሚፈልጉ መሆናቸውን እንደጠቆመ ይገልጻል።
ለረዥም ዓመታት የቆዩ በርካታ ባህላዊ የፍትህ ስርዓቶች በኢትዮጵያ መኖራቸውን የሚጠቅሰው ሚኒስቴር መስሪያ ቤቱ እነኚህ ባህላዊ የዳኝነት ስርዓቶችም በሀገሪቱ ህገ መንግስት ጭምር እውቅና የተሰጣቸው ስለመሆናቸው ነው የሚናገረው።
ይህን ህገ መንግስታዊ እውቅናቸውን መሰረት በማድረግም ባህላዊ የዳኝነት ስርዓቶቹን ለመደገፍ የተለያዩ ስራዎችን እያከናወነ እንደሚገኝ ከሚኒስቴር መስሪያ ቤቱ ሰምተናል። ዝርዝር ጥንቅሩን ሳሚ በላይ አዘጋጅቶታል።
ግጭት በሰዎች የዕለት ተዕለት ማህበራዊ መስተጋብር ውስጥ ሊከሰቱ ከሚችሉ ጉዳዮች መካከል አንዱ ነው። በተለያዩ ምክንያቶች የሚያጋጥም ግጭትን ለመፍታት ደግሞ በዓለማችን ልዩ ልዩ ክፍሎች ላይ ሰዎች እንደየአካባቢያቸው የየራሳቸው የሆነ የግጭት መፍቻ መንገዶችን ይከተላሉ። የኢትዮጵያን የተመለከትን እንደሆን እንደየአካባቢው የተለያዩ ባህላዊ ግጭት አፈታት ስርዓቶች ያሉ ሲሆን ከእነዚህ ውስጥም በጋሞ ዱቡሻና ውሩሻ፣ በጎፋ ቡጫ ውጋ፣ በሲዳማ አፊኒ፣ በጉራጌ ጆካ ጌጫ፣ በአፋር መዳ እንዲሁም የኦሮሞ ባህላዊ የዳኝነት ስርዓትን መጥቀስ ይቻላል። የፍትህ ሚኒስቴር በፈረንጆቹ 2023 የተደረገን ያለውን ጥናት ጠቅሶ እንደሚገልጸው በኢትዮጵያ 80% የሚሆኑ ዜጎች ጉዳያቸው ወይንም አለመግባባታቸው ከመደበኛው የፍትህ ስርዓት ይልቅ በባህላዊ የፍትህ ስርዓት እንዲታይላቸው እንደሚፈልጉ መግለጻቸውን ጥናቱ ጠቁመዋል ይላል። የባህላዊ የፍትህ ስርዓትን በሚመለከት ታዲያም የዜጎች በባህላዊ መንገድ መዳኘት እንደ መብት የተቀመጠ ጉዳይ ሆኖ በኢትዮጵያ ህገ መንግስትም ጭምር የሰፈረ መሆኑን ነው ከፍትህ ሚኒስቴር የሰማነው።
የኢትዮጵያ ህገ መንግስትንም እዚህ ላይ እንደ አንድ ማሳያ አድርገን መውሰድ እንችላለን። ከመደበኛው የዳኝነት ስርዓት በተጨማሪ የባህልና የሃይማኖታዊ የዳኝነት ስርዓቶችን ሊጠቀም እንደሚችል ይደነግጋል። እንደ ማሳያ ህገ መንግስቱ ላይ አንቀጽ 34 ንዑስ አንቀጽ 5 ላይ የቤተሰብና የግለሰባዊ ጉዳዮችን በባህላዊና በሃይማኖታዊ ዳኝነት ስርዓቶች ሊታይ እንደሚችል ያስቀምጣል። ህገ መንግስቱ አንቀጽ 78 ላይ ስለ ዳኝነት በኢትዮጵያ የዳኝነት ስርዓትን በተመለከተ ስለሚገልጸው የአንቀጽ ድንጋጌ ላይ 78(5) ላይ ከመደበኛው የዳኝነት ስርዓት በተጨማሪ የሃይማኖታዊና ባህላዊ ፍርድ ቤቶች ሊቋቋሙ እንደሚችሉ ያስቀምጣል።
ባህላዊ የፍትህ ስርዓትን ከእውቅና መስጠት ባለፈ በተሟላ ሁኔታ መተግበር መቻል የዜጎችን መብት ከማክበር ባሻገር መደበኛ የፍትህ ስርዓቱን ከማገዝ አንጻር ጉልህ ሚና እንዳለውም ነው አማካሪ የሚገልጹት።
ፍርድ ቤቶችን በየአካባቢዎቹ መክፈት ካለን ውስን resource አንጻር በጣም አስቸጋሪ ይሆናል። እያንዳንዱ ቦታዎች እስከ ወረዳ እስከ ቀበሌ ድረስ ለማውረድ ማለት ነው። ከዛ አንጻር ካየነው፣ ከተደራሽነት አንጻር ካየነው የባህላዊ ዳኝነት ስርዓት ይሄ የተደራሽነትን ጥያቄ በመፍታት ረገድ ሚናው በጣም ከፍ ያለ ነው። ምክንያቱም ማህበረሰቡ በራሱ እሴትና ወግ በየአካባቢው ባለው ባህልና ወግ የሚዳኝና የሚገዛ በመሆኑ አንጻር፣ ከተደራሽነት አንጻር ካየነው የባህላዊ ዳኝነት ስርዓት more የተሻለ ነው ማለት እንችላለን።
መደበኛ የፍትህ ስርዓትን በመደገፍ በኩል አይነተኛ ሚና ይጫወታል የተባለው ባህላዊ የፍትህ ስርዓት ታዲያ ተቋማዊ መልክ ኖሮት እንዲተገበር በሚኒስቴሩ በርካታ ስራዎች እየተከናወኑ እንደሆነ የሚገልጸው የፍትህ ሚኒስቴር በተደረጉ ድጋፎች ወደ ስራ የገባውን የኦሮሚያ ክልልን እንደ ማሳያ ጠቅሰዋል። በዚህም በክልሉ መደበኛ የፍትህ ስርዓቱን ለመተግበር ካሉ ፍርድ ቤቶች ባሻገር ወደ 6200 ገደማ የሚሆኑ ባህላዊ ፍርድ ቤቶች ተቋቁመው አገልግሎት እየሰጡ መሆናቸውንም ነው የሰማነው።
የፍትህ ሚኒስቴር ሞዴል ህግ አዘጋጅቷል። ሞዴል የባህላዊ ዳኝነት ስርዓትን እውቅና ለመስጠት የሚያስችል ሞዴል ህግ standard set የሚያደርግ ነው። Standard set ነው የሚያደርግ ማለት መሰረታዊ የሚባሉ መርሆች አሉ። ቅድም የጠቀስኩልህ ለምሳሌ ፈቃድን መሰረት ባደረገ መልኩ እንደሚተገበር፣ ሰብአዊ መብቶችን ባከበረ መልኩ መተግበር እንዳለበት፣ ህገ መንግስታዊ መሪዎችን መጠበቅ እንዳለበት፣ ከዛ ደግሞ በምን አግባብ ነው ሊመረጡ የሚችሉት፣ እንዴት ይተዳደራሉ የሚለውን መነሻ የሚሆን ህግ አዘጋጅቷል። ይህንን መሰረት አድርገው ደግሞ ክልሎች የራሳቸውን ህግ ያዘጋጃሉ።
በክልሉ በተቋቋሙ በእነዚህ ባህላዊ ፍርድ ቤቶች በ2016 በጀት ዓመት ብቻ ወደ 370 ሺህ ገደማ ጉዳዮች በባህላዊ ዳኝነት ስርዓት መታየታቸውን አማካሪው አክለው ነግረውናል።
ኦሮሚያ ስራዎችን ጀምሯል። Almost አዋጅ አውጥቶ እየተገበረ ይገኛል። በመተግበር ሂደት ደግሞ ያመጣቸው ውጤቶች አሉ። ለምሳሌ አሁን ባለው ሂደት አዋጁ በህግ እውቅና ከተሰጠው፣ የባህላዊ ዳኝነት ስርዓቱ በህግ እውቅና ከተሰጠው በኋላ አሁን ላይ recent የሆነ data ነው ማለት ነው፣ እስከ 6200 አካባቢ የሚደርሱ የባህላዊ ፍርድ ቤቶች በኦሮሚያ ተቋቁመዋል። ሁለት ፍርድ ቤቶች ነው ያቋቋሙት እነሱ። አንደኛው የመጀመሪያ ደረጃ ባህላዊ ፍርድ ቤት የሚል እና የይግባኝ ባህላዊ ፍርድ ቤት።
በኦሮሚያ ክልል የታየውን ውጤት መሰረት በማድረግ አሰራሩን በሌሎች ክልሎችም ተግባራዊ ለማድረግ መመሪያ ከማዘጋጀት ጀምሮ የተለያዩ ስራዎች እየተሰሩ መሆናቸውንም እንዲሁ አድምጠናል።
በመጀመሪያ ደረጃ ለምሳሌ እስከ 320 52 ሺህ አካባቢ case ኦች ቀርበዋል። በዚህ ዓመት ከአምናው የተወሰኑ የ case ኦች ተዛውረው ሊሆን ይችላል፣ ግን በአጠቃላይ ወደ 352 ሺህ አካባቢ case ኦች በመጀመሪያ ደረጃ ጉዳይ ከሚያዩ ባህላዊ ፍርድ ቤቶች ላይ ወደ 352 ሺህ case ኦች ቀርበዋል። በይግባኝ ደግሞ ወደ 17 ሺህ አካባቢ ቀርበዋል። እና ይሄንን ስናይ አብዛኛው ማህበረሰብ ችግሮቻቸው ወይም ግጭቶቻቸው የሚፈቱት ባህላዊ ዳኝነት ስርዓትን በመጠቀም ነው። ይሄ ደግሞ የመደበኛውን የዳኝነት ስርዓት ላይ የሚመጣውን ጫና በመቀነስ ረገድ አስተዋጽኦ አድርገዋል ማለት እንችላለን።
በመጨረሻም የፍትህ ሚኒስቴር ከ2012 ዓ.ም ወዲህ ተቋማትን በማሻሻል ወቅቱን የጠበቁ የህግ ማሻሻያዎች ተደርጓል ያለ ሲሆን፣ ለ3 ዓመታት የሚቆይናም በፍትህ ስርዓቱ ላይ የሚታዩትን ክፍተቶች ለመቅረፍ የሚያስችል ፍኖተ ካርታ ተዘጋጅቶም ስራ መጀመሩንም ጨምሮ ገልጿል።